ልቤ ተንጠልጥሎ ነው የሚውለው። ስራዬ ላይ ትኩረት እንዳላደርግ አድርጎኛል። እውነት ለመናገር ሁለት ቦታ ነው ልቤ ተከፍሎ፣ ወደ ልጄ የሚያስባል።
ይህ የሆነው የመጀመሪያ ልጇን በምታሳድግበት ወቅት ነበር። ባለታሪካችን ሜሮን ጎንፋ በውሃና ኢነርጂ ሚኒስቴር ውስጥ በንብረት ክፍል ታገለግላለች። የመጀመሪያ ልጇን ለማሳደግ ብዙ ፈተና ያየችው እናት ለሁለተኛ ጊዜ መንታ ልጆችን ታገኛለች። ሜሮን የአራስነት ጊዜዋን አጠናቃ ወደ ስራ መመለሻዋ ጊዜ ደረሰ። ይህን ጊዜ ታዲያ ቀድማ ያየችው ፈተና ከፊቷ ይጋረጥባት ጀመር። ያንን የፈተና ጊዜ ዳግም ላሳልፍ ነው በሚል ትካዜ ውስጥ ሳለች ግን በመስሪያ ቤቷ የህፃናት ማቆያ የመኖሩ ብስራት ደረሳት። ያኔ ሀሳብ ቀለለ። ከመንታ ልጆቿ ጋርም ወደ ስራ ገበታዋ ተመለሰች።
በጣም ነው ልቤ ያረፈው። ልጆቼን መጥቻ አጠባለሁ ጡት እስኪተው ድረስ በሰዓት መተን እናያቸዋለን። ከዛ በኋላ ግን ሞግዚቶቹ በጣም ጥሩዎች ናቸው። እንዳንጨነቅ እንዳናስብ በደንብ አድርገው ይዘውልናል። ያው የሚታይ ነገር ስለሆነ እኔ ያው ምስክርነት የምሰጠው ነገር ነው። አንድ ልጅ እንኳን ጥለሽ ለመምጣት በጣም ከባድ ነው። እንኳን አይደለም ሁለት ልጆችን ማለት ነው። ስራ አቆማለሁ፣ ይሄ ጥርጥር አልነበረው። ግን እግዚአብሔር የተመሰገነ ይሁን።
ከ6 ወር ጀምሮ ያሉ ልጆች በማቆያው ይገለገላሉ። ይህ ደግሞ የልጆቿን ደህንነት ከመጠበቅ ባለፈ እናት ስራዋን በአግባቡ እንድትሰራ ብሎም ውጤታማ እንድትሆን አግዟታል።
ከሚገባው በላይ ያግዛል። ለዚህ እኔ ነኝ ምስክሯ። ስራዬን በጣም እወዳለሁ። ስራዬ ላይ ትኩረት ማድረግ እፈልጋለሁ። እንዳገዘኝ እኔ በቃ ዋና ምስክር ነኝ። አግዞኛል። በቃ ወጥቼ እገባለሁ። ልጆቼ ምን ሆኑ አልልም፣ ራባቸው አልልም፣ ጠማቸው አልልም። ያለውን ነገር በደንብ አድርገው ከንጽህና ጋር ማለት ነው። የቤቱ ልጆቹ አይቆሽሹ፣ ጽድት ብለው እንደመጡ ጽድት ብለው ነው ቤታቸው የሚገቡት እና በጣም ጥሩ ነው። እኛም በቢሮ የምንሰራውን ስራ እንሰራለን። ልጆቻችን ይያዙልናል። ስለ ልጆቻችን አንጨነቅም። ምን ሆኑ፣ ወደቁ፣ የተነሱ አንልም። ማታ ነው በቃ አሁን የምንገናኘው። Already ጡት ከተው በኋላ በቃ ጠዋትን እንሰጣቸዋለን፣ ማታ መተን እንወስዳለን። ስራችን ላይ ትኩረት አድርገን እንሰራለን።
በእርግጥ የህፃናት ማቆያው የሜሮንን ብቻ ሳይሆን የሌሎች እናቶችንም ልብ ያሳረፈ፣ ለእናቶችም ሆነ ለልጆቹ እረፍት የፈጠረ ነው።
ስራ አቁሜያለሁ በቃ በእንትን ምክንያት ማለት ነው፣ አቅምም ስለሌለኝ አቁሜ በቃ ልጄን እንትን ነው ያልኩት ቤት ውስጥ ማለት ነው። አሁን ደግሞ እዚህ ስቀጠር እግዚአብሔር ይመስገን ይሄ daycare ያው በ6 ወር ነው፣ ያው ግድ በቀን በቀን ስለሆነ ስራዬ በቀን በቀን በቃ ይዤው እመጣለሁ። Service ስላለ እግዚአብሔር ይመስገን ገብተን እንወጣለን። እዚህ ችግር ሲኖር ብቻ ነው የምንጠራው። የሆነ ካመማቸው ወይ የሆነ ነገር እንትን ካለ ነው። ያው እንደ እናት ነው የሚያበሏቸው የሚያጠጧቸው እንትን ብለው ምንም ችግር የለም። ጡት በማጠባ ሰዓት ያው መጥቼ ነበር የማጠባው ተጠርቼ ማለት ነው። እዚሁ ቅርብ ነኝ ያለ ነው። ይጠሩናል፣ በስልክ ጠርተው ኑ እንዲህ አይነት አለ ነው የሚሉ። እና ሚኒስቴር መስሪያ ቤታችን እኔ እንጃ ለእኛ እኔ እንጃ እኔ አብሶ ለእኔ ማለት ነው እናት ነው የምለው እንጂ ስራውን አቁም ነበር።
እዚህ አምጥቼ ስራዬን በስነ ስርዓት በአግባቡ ስራለሁ ሳልጨናነቅ፣ ምግብም ምንም ሳልጨናነቅ ማለት ነው። ምግብ ለምዶልኛል ብዙ ነገሮችን ማለት ነው። ከስርዓት ከብዙ ነገር ጀምሮ daycare ለእኔ በጣም ጠቅሞኛል። ለልጄ ከስርዓቱ ከአመጋገቡ፣ የሚበላበትን ምግብ፣ ሳህኖቹን አቀማመጡ፣ ቤት ሲገባ ራሱ አሁን ጫማውን ለብቻ የቤት ጫማ ለብቻ ምናምን ቀይሮ ነው በራሱ ማለት ነው። ለእኔ በጣም ጠቅሞኛል።
የውሃና ኢነርጂ ሚኒስቴር ለሰራተኞቹ ምቹ የስራ አካባቢን ለመፍጠር እንደ ህጻናት ማቆያ ያሉ ተግባራትን ማከናወኑ በተለይም ሴት የተቋሙ ሰራተኞች በስራቸው ውጤታማ እንዲሆኑ አስችሏል።
ለህፃናት የሚያስፈልጉትን ክፍሎች፣ ማብሰያ ክፍሎች፣ ምግብ መመገቢያ ክፍሎች፣ መኝታ ክፍሎች፣ WASH ክፍሎችን በሚፈለገው ስታንዳርድ አዘጋጅተን እነዚህ እናቶች ያለ ሀሳብ ያላቸውን እውቀት፣ ልምድ ለአገራቸው ስራ ላይ እንዲያውሉ፣ አብዛኛው የኛ ሰራተኞች መሀንዲሶች ናቸው። ብዙ ነገር ይጠበቅባቸዋል። የውሃ መሀንዲሶች ናቸው፣ የኤነርጂ መሀንዲሶች ናቸው። ስለዚህ ስራቸው ከባድ ነው። እንደ እናት ሀሳብ ሳይከፋፈልባት ያላትን እውቀት ባለው ስራ ላይ እንድታውል በቅርቧ ሆኖ ልጆችን በቅርቧ ተከታትላ ጡት በሚያስፈልግበት ሰዓት ጡትን ሄዳ አይታ አጥብታ የምትመለስበት ምቹ ሁኔታን የመፍጠር ስራ ነው።
ሚኒስቴር መስሪያ ቤቱ የህጻናት ማቆያ ከማቋቋም ባለፈ በስራ መግቢያና መውጫ ሰዓት እናቶች ያለ እንግልት ልጆቻቸውን ይዘው የሚገለገሉበት ትራንስፖርትም አመቻችቶላቸዋል።
በተቻለ መጠን ለሰራተኞቹ ሰርቪስ አመቻችቷል። እነዚህ ሰርቪሶች እነዚህን ህፃን የያዙትን ሴቶች ጥሎ እንዳይመጡ በአካባቢያቸው ባገኙት ሲቪል ሰርቪስ የሚጠቀማቸው public ለእነሱም መብት እንደተሰጠ ይታወቃል። በተጨማሪነት በአካባቢያቸው ያሉትን ጥሎ እንዳይመጣ አቅጣጫ ተሰጥተው ይዞ ይመጣሉ። ማንኛውም አመራር እናት ልጅ ያላት እናት ጎረቤቱ ያለችውን ይዞ እንዲመጣ እዚህ ስራ ሲመጣ ማንኛውም አመራር።
የውሃና ኢነርጂ ሚኒስቴር ሴቶችና እናቶች የትምህርት እድል እንዲያገኙ እንዲሁ ደግሞ የአመራር ቦታ ላይም እንዲሰሩ ምቹ የስራ አካባቢ በመፍጠር በኩል በትኩረት እየሰራ ይገኛል።